ሰላም ሰላም ቤተሰቦቼ እንዴት ናችሁ? ሰላማችሁ የበዛ የሞላ ይሆን። ስንቶቻችንን እሳቱን ተቋቁመን እንጀራ እንደዚህ ጋግረን የምንበላው? የጥቁር ጤፍ እንጀራ ነው። ከኔ ጋር ጋግሩ። ዛሬ አብረን ነው የምንሰራው። በየቦታው ሁላችንንም አንድ አይነት ኑሮ የለንም። ምክንያቱም ግማሹ ከፍ ያለ፣ ግማሹ ዝቅ ያለ፣ ግማሹ የተሟላ፣ ግማሹ ደግሞ ያልተሟላ ኑሮ ነው የሚኖረው ማለት ነው። ምክንያቱም ገጠር ሊሆን ይችላል፣ አነስ ያለ ከተማ ሊሆን ይችላል። መብራት እንደ ልብ ላናገኝ እንችላለን። ስለዚህ አጠገባችን በሚገኘው ነገር ሳንሰንፍና ሌላ process ሳናበዛ ብዙ ነገር እንትን ሳንል እንደዚህ ጋግረን መብላት እንችላለን ማለት ነው። ለብዙዎቹ አርአያ መሆን እንችላለን። እንደምታዩት የመጋግረው በኩበትና በእንጨት ነው። አያችሁት? እንደዚህ መሀሉ ሊጨበርር ይችላል። ብዙ ነገር አለ በእሳት ስንጠቀም። ልክ አይን አውጥቶ ሲጨርስ መክደን እንችላለን ማለት ነው። ምክንያቱም እዚህ ጋር አንዳንዶቹ ብዙ እናወራለን፣ ብዙ እንንበላጠጣለን። ለኑሮችን ሲባል ጭስ አይነካንም ምን አይነት no ጭስ መንካት አለበት። አንድ ሰው ኑሮ ለመሸነፍ የአረብ ሽንት ቤት አጥበን እነሱ ስንት ነገር ስንት ነገር የእነሱን አጥበን አስተካክለን ኖረናል። ሀገራችን ስንገባ ግን ዝም ብለን በጣም እናካብዳለን። መስራት የምንችለውን እየሰነፍን ማድረግ የምንችለውን ሌላ ተጨማሪ ወጪ እያወጣን ራሳችን ላይ ገቢ የለንም። ምክንያቱም ሀገራችን ስንገባ ገቢ የለንም፣ ወጪ እንጂ ማለት ነው። በስደት ላይ ሆነን ግን ደሞዝተኛ ነን። ሀገራችን ስንገባ በአሁኑ ሰዓት እንደምታዩት የሀገራችን ሁኔታ ከባድ ነው፣ በጣም ከባድ ነው ያለው ነገር። አንድ ሽንኩርት ኪሎ 70 ብር ነው። ስለዚህ የግድ እዚህ ጋር ራሳችን መርዳት አለብን።
ብዙ ወጪዎቹን ወጪ ከማውጣት ራሳችን ሰርተን መሸፈን አለብን። ስንቶቻችን ነን እንደዚህ ጋግረን የምንበላው? እንደዚህ ሰርተን መብላት ስንችል እየሰነፍን ብዙ ነገር የምናበላሸው ስንቶቻችን ነን? ይህንን ለማየት ያክል ነው። ምክንያቱም መስራት እየቻልን እየሰነፍን ሳንሰራ የምንቀረው ስንቶቻችን ነን? ሁሉም ነገር በእጃችን ነው ያለው። ሁሉንም መስራት እንችላለን። የማንችለው ነገር የለም። ሁሉንም መስራት እንችላለን፣ በደንብ እንችላለን። ለምን ስደት ብዙ ነገር አስተምሮናል። በስደት ብዙ ነገር ተምረናል። ስለዚህ ብዙ ነገር መስራት እንችላለን። ከዚህ የተሻለ ስንት ነገር ራሳችን ለማዘጋጀት አንዳንዶቻችን እሳት ያቃጥለናል፣ ጭስ ይጨስብናል። No፣ ጭስም ቢጨስብን ከዛም በላይ ሰርተን ነው የምንገባ ወደ ሀገራችን። አያችሁት ውዶች እንዴት አባቱ እንደሚያምር እንጀራው በጣም ምርጥ ነው። ጥቁር ጤፍ ነው። ያው በጣም አይቀላም ጤፉ። አንዳንዱ ጤፎች በጣም ቅልት ያሉ አይደለም። ስለዚህ ብዙዎቻችን ብዙ ነገር መስራት እየቻልን በስንፍናችን ወጪ እንጨምራለን ማለት ነው።
ይኸው ቤተሰቦቼ እንደዚህ በሚያምር ሁኔታ እንጀራችን ጋግረን ጨርሰናል። ሁላችሁም ሰርታችሁ ብሉ፣ ጥገኛ አትሁኑ፣ ገንዘባችሁን ወጪ በራሳችሁ ላይ አጨምሩ። ይህንን ይመስላል የዛሬ እንጀራ ጋገራችን። ትንሽ ጨለም ስለሚል ነው ቦታው።